እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን አደራችሁ። የዕለተ ሐሙስ የአሁን ስፖርት የጠዋት ስፖርታዊ ፕሮግራሞችን ይዘን መጥተናል። ከመላው ዓለም የምታዳምጡን አድማጭ ተመልካቾቻችን እንደምን አደራችሁ እያለን እንግዲህ የዛሬ ፕሮግራሞቻችንን የምናቀርብ ነው የሚሆነው። በአርሰናል እንዲሁም ደግሞ ማንቸስተር ዩናይትድ፣ ቼልሲ የመሳሰሉ በርካታ የክለብ መረጃዎችን ይዘን ቀርበናል። በማንቸስተር ዩናይትድ በኩል የምንሰማቸው መረጃዎች አሉ። በተለይም የሚለቁ ተጫዋቾች በአሁኑ ሰዓት ላይ እንግዲህ አለመሸጣቸውን ተከትሎ ማንቸስተር ዩናይትድ አዲስ ተጫዋቾችን ያስፈርማሉ ተብሎ እንደማይጠበቅ መረጃዎች እየወጡ ይገኛሉ። ነገር ግን ከአንቶኒ እንዲሁም ደግሞ ማርከስ ራሽፎርድ ጋር የሚገናኙ መረጃዎች እየወጡ ይገኛሉ። የጀደን ሳንቾ ከጁቬንቱስ አሮጊቶቹ ጋር ያለውን መረጃ የምንመለከት ሲሆን በአርሰናል በኩል ደግሞ ቪክተር ዮኬሬሽ፣ ኖኒ ማዱዌኬ እንዲሁም ደግሞ ሌላኛው የክንፍ ተጫዋች የሆነው ኤቤሬቺ ኤዜ በአሁኑ ሰዓት ላይ ከአርሰናል ጋር ያላቸው ቁርኝት እጅግ በጣም እየቀረበም ይገኛል። በዚህ ሳምንት ምናልባት የሁለቱ ዝውውር ሊጠናቀቅ እንደሚችል ነው እየተገለጸ የሚገኘው። ቪክተር ዮኬሬሽ በትንሽ ገንዘብ ልዩነት ብቻ እስካሁን አለመስማማታቸው መረጃዎች በሰፊው እየወጡ ይገኛሉ። ይህንንም የምንመለከትበትን ፕሮግራም ይዘን ቀርበናል። በቼልሲ በኩልም እንግዲህ በፍጻሜ መድረሳቸውን ተከትሎ የተለያዩ ሀሳቦችም እየተነሱ ይገኛሉ። እንዲሁ እነዚህን መረጃዎች የምናጋራችሁ ሲሆን በዓለም ክለቦች ዋንጫ ትላንትና የተደረገ አንድ ጨዋታ ነበር። እጅግ በጣም ማራኪ በነበረው የፒኤስጂ እና የሪያል ማድሪድ ጨዋታን በሰፊው የምንዳስስላችሁን ፕሮግራም ይኖራል። በመጀመሪያው መግቢያ ፕሮግራማችን ይህንን የምናደርገው ነው የሚሆነው። ይህንን ፕሮግራም እንድታዳምጡ እንጋብዛችኋለን። ብቻ ምናልፋችሁ በርካታ መረጃዎችን ለእናንተ ውድ አድማጮቻችን ይዘን እየቀረብን ነው የሚሆነው። እናንተ subscribe በማድረግ የቤተሰባችን አባል እንዲሆኑ እንጋብዛችኋለን። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። እኛ ቀጥታ ወደ ፕሮግራሞቻችን አለፍን። ቅድሚያ ትላንትና በተደረገ የዓለም ክለቦች ዋንጫ የግማሽ ፍጻሜ ጨዋታን በመመልከት እንጀምር። በትላንትናው ዕለት ምሽት የዓለም ክለቦች ዋንጫ የግማሽ ፍጻሜ ጨዋታ ምሽት 4 ሰዓት ላይ ተደርጎ ነበር። በፒኤስጂ እንዲሁም ደግሞ ሪያል ማድሪድ መካከል የተደረገውን ጨዋታ ፒኤስጂ 4-0 በሆነ ሰፊ ውጤት ማሸነፍ ችሏል። የአውሮፓ ሻምፒዮንስ ሊግ አሸናፊው ፒኤስጂ ዳግም እንግዲህ ወደ ፍጻሜ ጨዋታ መድረስም ችሏል። በፍጻሜው ጨዋታ ከቼልሲ ጋር የሚያደርገውን ጨዋታ ነው የምንመለከተው። ትላንትና እጅግ በጣም ልዩ በነበረበት ፒኤስጂ 4-0 በሆነ ሰፊ ውጤት ማሸነፍ ችሏል ከፍጹም የበላይነት ጋር። በትላንትናው ጨዋታ እንግዲህ የአሰላለፉን ስንመለከት በፒኤስጂ በኩል ጂያንሉዊጂ ዶናሩማ በበረኝነት ቦታ ላይ የተሰለፈ ሲሆን አሽራፍ ሀኪሚ፣ ማርኪኒዮስ፣ ሉካስ ቤራልዶ እንዲሁም ደግሞ ኑኖ ሜንዴዝ በተከላካይነት ቦታ ላይ ተሰልፈዋል። ቪቲኒያ፣ ፋቢያን ሩይዝ እንዲሁም ደግሞ ዣኦ ኔቬዝ በአማካይ ቦታ ላይ የተሰለፉ ሲሆን ዲዚሬ ዱዌ፣ ኦስማን ዴምቤሌ እንዲሁም ክቪቻ ክቫራትስኬሊያ የአጥቂ ቦታውን የሚመሩ የፒኤስጂ ተጫዋቾች ነበሩ። በሪያል ማድሪድ በኩል ደግሞ ቲቦት ኮርቷ የበረኝነት ቦታውን የያዘ ሲሆን ፌራን ጋርሺያ፣ አንቶኒ ሩዲገር፣ ራውል አሴንሲዮ እንዲሁም ደግሞ ፌዴ ቫልቬርዴ የተከላካይነት ቦታውን የሚመሩ ተጫዋቾችም ነበሩ። ኦሬሊያን ቹዋሜኒ በ defensive midfielder ነት ቦታ ላይ የተሰለፈ ሲሆን አርዳ ጉለር፣ ጎንዛሎ ጋርሺያ እንዲሁም ደግሞ ጁድ ቤሊንግሃም በአማካይ ቦታ ላይ እንዲሁም ደግሞ ኪሊያን ምባፔና ቪኒሲየስ ጁኒየር የአጥቂ ቦታውን ይዘው ተሰልፈው ተጫውተው ነበር። በትላንትናው ዕለት ትሬንት አሌክሳንደር አርኖልድ በጡንቻ መሳሳብ ጉዳት ምክንያት አለመሰለፉን ተመልክተናል። ሌላኛው የአዲሱ ተጫዋች የሆነው ዲን ሁይሰን በቅጣት ምክንያት ያለፈው ተጫዋች እንደነበር ነው መመልከት የቻለው። በዚህም የተነሳ ራውል አሴንሲዮ ወደ አሰላለፍ የመጣም ተጫዋች ነበር። ኪሊያን ምባፔ የመጀመሪያ የ best 11 ውስጥ የገባበትን የዓለም ክለቦች ዋንጫ የመጀመሪያ ጨዋታን ትላንትና አስመልክቶናል። እንዲሁም ደግሞ ኦስማን ዴምቤሌ በተመሳሳይ የመጀመሪያ አሰላለፍ ውስጥ የገባ ተጫዋችም ነበር። አጀማመሩ እጅግ በጣም ማራኪ ነበር። በተለይም የመጀመሪያዎቹ 5 ደቂቃዎች እንግዲህ እጅግ በጣም በርካቶች ይህ ጨዋታ ጥሩ ይሆናል ብለው ገምተው እንደነበር ነው እየገለጹ የሚገኙት። ነገር ግን ከስድስተኛው ደቂቃ በኋላ እንግዲህ ፍጹም የበላይነትን ያስመለከተን ፒኤስጂ 4-0 በሆነ ሰፊ ውጤት ማሸነፍ ችሏል። የመጀመሪያዎቹን 5 ደቂቃዎች ፒኤስጂ እንዲሁም ደግሞ ሪያል ማድሪዶች እንግዲህ በመልሶ ማጥቃት ብዙ ሙከራዎችን ለማድረግ ሲሞክሩም ተመልክተን ነበር። ነገር ግን በስድስተኛው ደቂቃ ላይ ኦስማን ዴምቤሌ assist ያደረገውን ኳስ ፋቢያን ሩይዝ በማስቆጠር 1-0 መምራት ቻሉ። የዚች ጎል መንስኤ የነበረው የተከላካይ ስፍራ ተጫዋች የሆነው ራውል አሴንሲዮ ነው። ይህን ኳስ በትክክል clear አለማድረጉን ተከትሎ እንግዲህ ኦስማን ዴምቤሌ ያገኛትን ኳስ ወደ ጎልነት ለመቀየር በሚሞክርበት ሰዓት ላይ ነው እንግዲህ ፋቢያን ሩይዝ ጎሉን አስቆጥሮ እንግዲህ 1-0 መምራት የቻሉት። ከዛም ከ3 ደቂቃ በኋላ እንዲሁ ኦስማን ዴምቤሌ አንቶኒ ሮዲገር ስህተት ምክንያት የተገኘችዋን ኳስ በመልሶ ማጥቃት በማስቆጠር 2-0 መምራት ቻሉ። ከዚህ በኋላ ነው እንግዲህ ሁሉ ነገር መለወጥ የቻለው። ሪያል ማድሪዶች ክስም ብለው መመልከትም የቻለው። ሁለት ጎል ከተቆጠሩ በኋላ እንግዲህ ሪያል ማድሪዶች መነሳት አቅቷቸው ነበር። በአሰልጣኝ ዣቪ አሎንሶ የሚመሩት ሪያል ማድሪዶች ከዛ በኋላ ብዙ ሙከራዎችን ሊያደርጉም አልቻሉም። እስከ 24ኛው ደቂቃ ላይ እንዲሁ ከቀጠለ በኋላ ፋቢያን ሩይዝ ዳግም ከአሽራፍ ሀኪሚ የተሻገረለትን ኳስ እንግዲህ በማስቆጠር 3-0 መምራትም ችሏል። ፋቢያን ሩይዝ ለራሱ ሁለተኛውን ለክለቡ ደግሞ ሶስተኛውን ጎል ነው ማስቆጠርም የቻለው። ኳስ እጅግ በጣም ማራኪ ነበረች። በተለይም በመልሶ ማጥቃት እንዲሁም ደግሞ በቲኪታካ ያለፏትም እጅግ በጣም ማራኪ የሉዊስ ኤንሪኬ አጨዋወትንም የተመለከትንበት እንደነበር ነው መመልከት የቻለው። የመጀመሪያው አጋማሽ በዚሁ መጠናቀቅ ችሏል። ብዙ ሙከራዎችን ማድረግ ችሎ ነበር። እንዲሁም ደግሞ ብዙ ጎሎችን ማስቆጠር ይችሉ ነበር ፒኤስጂዎች በተለይም በኦስማን ዴምቤሌ እንዲሁም ደግሞ ክቪቻ ክቫራትስኬሊያ በሚያገኟቸው ጎሎች እንግዲህ የመጠቀም እድልን ነበራቸው። ነገር ግን ሌሎች ጎሎችን ማምረትም አልቻሉም። በሁለተኛው አጋማሽ ዲዚሬ ዱዌ በ48ኛው ደቂቃ ላይ ገና በተመለሱ በ3 ደቂቃ ልዩነት ጎል አስቆጥሮ ነበር። ነገር ግን ከጨዋታው ውጪ በመባል እንግዲህ እንደተሻረበት ነው መመልከትም የቻልነው። በ87ኛው ደቂቃ ላይ ጎንካሎ ራሞስ ከብራድሊ ባርኮላ እየተሻገረለትን ኳስ በማስቆጠር የመጨረሻዋን ጎል እንዲሁም ደግሞ አራተኛዋን ጎል ማስቆጠርም ችሏል። ጎሉን ካስቆጠረም በኋላ እንግዲህ እንደ ዲያጎ ጆታ በመጨፈር እንግዲህ ይህን ተጫዋች ማስታወስም ችሏል። የሀገሩ ልጅ የሆነው ጎንካሎ ራሞስ በዚህ ሳምንት እንግዲህ ህይወቱ ያለፈውን ተጫዋች ማለትም ዲያጎ ጆታን እንግዲህ ማስታወስም ችሏል። በአራተኛው ጎል ላይ በስታቲክስ ደረጃ ስንመለከት እንግዲህ ball በ possess በማድረግ ፒኤስጂዎች 67% ball possess እያደረጉ ሲሆን 33%ቱን ሪያል ማድሪዶች ball possess ማድረግም ችሎ ነበር። አጠቃላይ total shot ኦችን ስንመለከት 13 ሙከራዎችን ነው ፒኤስጂዎች መሞከር የቻሉት። ሰባቱ on target ሲሆኑ ስድስቱ ደግሞ off target መሆኑን ነው መመልከት የቻለው። በሪያል ማድሪድ በኩል አምስት ሙከራዎችን ብቻ ነው ያደረጉት። ከአምስቱ ሁለቱ ብቻ ነው እንግዲህ on target መሆኑ የቻሉት። ከሁለቱ ደግሞ አንዱ ነው ምናልባት እንግዲህ የተጣራ ወይም ደግሞ ጥራት ያለው ጎል ሙከራ መመልከት እየቻለው። እሱም በ86ኛው ደቂቃ ላይ ኤደር ሚሊታው የሞከራት ኳስ ብቻ ነች እንግዲህ በሪያል ማድሪድ በኩል ልትጠቀስ የምትችለው። ነገር ግን እቺ ሙከራ ተመልሳ ወደ ጎልነት መቀየርም ትችላለች። በመልሶ ማጥቃት ያገኙትን ኳስ ነው ጎንካሎ ራሞስ እንግዲህ ማስቆጠርም የቻለው። ትላንትና ፍጹም የበላይነት የነበረው ፒኤስጂ በአሰልጣኝ ሉዊስ ኤንሪኬ እየተመራ ወደ ፍጻሜ መድረስም ችሏል። እሁድ ዕለት በሚደረገው የፍጻሜ ጨዋታ ከቼልሲ ጋር የሚጫወቱም ነው የሚሆነው። በትላንትናው ጨዋታ ላይ እንግዲህ የተለያዩ incident ኦችን ስንመለከት ኪሊያን ምባፔ ዳግም እንግዲህ የቀድሞ ክለቡን ገጥሞ ጎል ሳያስቆጥር እንዲሁም ደግሞ ሽንፈት አስተናግዶ መለያየትም ችሏል። ይህ ተጫዋች እንግዲህ ወደ ሪያል ማድሪድ መምጣት የቻለው የአውሮፓ ሻምፒዮንስ ሊግ እንዲሁም ደግሞ ሌሎች ታላላቅ ሊጎች ዋንጫዎችን ማንሳት ችሎ የመፈለግ አዝማሚያ እንደነበር በርካቶች ያነሳሉ። በተለይም የአውሮፓ ሻምፒዮንስ ሊግ እንዲሁም ደግሞ የክለቦች የዓለም ዋንጫን ለማንሳት ከፍተኛ ፍላጎት እንዳለው ይታወቃል። ነገር ግን እሱ በመጣ አመት እንኳን ሳይሞላው እንግዲህ ፒኤስጂዎች የአውሮፓ ሻምፒዮንስ ሊግን ማንሳት ችለዋል። እንዲሁም ደግሞ በፍጻሜው ጨዋታ በዓለም ክለቦች ዋንጫ ከቼልሲ ጋር የሚፋጠጡም ነው የሚሆኑት። በአሁኑ ሰዓት ላይ በርካቶች እንደሚያነሱት ከሆነ በዚህ አጨዋወታቸው ፒኤስጂዎች ምናልባት የዋንጫው አሸናፊ ሊሆኑ እንደሚችሉ በርካታ ግምቶች እየወጡ ይገኛሉ። በእርግጥ ቼልሲ የሚናቅ ቡድን እንዳልሆነ በርካቶች ያነሳሉ። ነገር ግን በአሁኑ ሰዓት ላይ እንደሚያመላክቱት በተለይም በሉዊስ ኤንሪኬ የሚመሩት ፒኤስጂዎች እጅግ በጣም የተቀናጀ፣ በተለይም የተከላካይ ስፍራቸውና የአማካይ ስፍራቸው እጅግ በጣም የተቀናጀ፣ እጅግ በጣም የሚያምር ኳስን እንዴት መጫወት እንዳለበት የሚያውቅ ተከላካይ እንዲሁም ደግሞ አማካይ እንዳላቸው ይታወቃል። በአጥቂ ቦታ ላይ ደግሞ እጅግ በጣም ፈጣን የአጥቂ ስፍራ ተጫዋቾች አላቸው። እነዚህም ተጫዋቾች እንግዲህ በመልሶ ማጥቃት ለመቅጣት እጅግ በጣም የቀረቡ ተጫዋቾች መሆናቸውን ነው መመልከት የቻለው። ትላንትናም እንግዲህ ካለፉት አራት ጎሎች እንግዲህ ሶስቱን በዚሁ በመልሶ ማጥቃት ነው ማግኘትም የቻሉት። ትላንትና ሪያል ማድሪድ የተከላካይ ስፍራ ተጫዋች የሆኑት ታዳጊው ራውል አሴንሲዮ እንዲሁም ደግሞ ልምድ ያለው አንቶኒ ሮዲገር ሁለት ስህተቶችን ሰርተው እንግዲህ በ10 ደቂቃ ልዩነት ጨዋታውን እንደገደሉት ተመልክተናል። በዚህም እንግዲህ ያገኙትን አጋጣሚዎች ምን ያህል እንደሚጠቀሙ ፒኤስጂዎችን መመልከት ችለናል። በፍጻሜው ጨዋታ ምናልባትም እንግዲህ ጥሩ ጨዋታ እናያለን ተብሎ ይጠበቃል። ነገር ግን ቅድሚያ ግምት ለፒኤስጂ ካሁኑ እየተሰጠ ነው የሚገኘው። በጨዋታው ላይ እንግዲህ ጎንካሎ ራሞስ ጎሉን ካስቆጠረ በኋላ ይህ ጎል እንዲሁም ደግሞ ይህ ጨዋታ ሀገሬ ልጅ ለሆነው ዲያጎ ጆታ ይሁንልኝ ሲል ነው ሀሳቡን መግለጽ እየቻለው። በጨዋታው ላይ ምናልባትም የመጨረሻ ጨዋታቸው ይሆናል ተብሎ እየተጠበቁት ሉካ ሞድሪች እንዲሁም ደግሞ ሉካስ ቫስከስ እንግዲህ ተቀይሮ መግባታቸው ነው መመልከት እየቻለው። ሉካ ሞድሪች የመጨረሻው ጨዋታ እንደሆነ እየተነሳም ይገኛል። ካሁን በኋላ ወደ ጣሊያን ሴሪኤ በማምራት የኤሲ ሚላንን ፊርማ የሚያኖረው ተጫዋች እንግዲህ ሉካ ሞድሪች የመጨረሻ የ10 ቁጥር ማሊያዋን ለብሶ እንግዲህ ለሪያል ማድሪድ የመጨረሻ ጨዋታውን በትላንትናው ዕለት ከፒኤስጂ ጋር ማድረግም ችሏል። ነገር ግን የፍጻሜውን እንግዲህ ማሳመርም አልቻለም። በመጨረሻው ጨዋታ እንግዲህ 4-0 በሆነ ከባድ ውጤት ተሸንፎ ነው መለያየትም የቻለው። ሌላኛው ሉካስ ቫስኮስም እንዲሁ የሚለቅ ተጫዋች ሲሆን የመጨረሻ እንደሆነ በመታሰብ ይመስላል በ83ኛው ደቂቃ ላይ በአርዳ ጉለር ተቀይሮ መግባትም የቻለው። ዳኒ ካርቫሃል እንግዲህ ከ9 ወራት በኋላ ወደ ሜዳ መመለሱን በትላንትናው ዕለት መመልከት ችለናል። ይህ ተጫዋች እንግዲህ በ ACL ጉዳት ምክንያት ነበር ያለፉትን ወራት ሳይጫወት የቀረው። ነገር ግን ትላንትና በጎንካሎ ጋርሲያ ተቀይሮ በ71ኛው ደቂቃ ላይ ተቀይሮ መግባት የቻለ ተጫዋች መሆኑን ነው መመልከትም የቻለው። በትላንትናው ዕለት እንግዲህ ፒኤስጂዎች 4-0 በሆነ ውጤት በማሸነፍ ለፍጻሜ መድረሳቸውንም ማረጋገጥ ችሏል። ፒኤስጂ የዋንጫው አሸናፊ ይሆናል ተብሎ ግምት እየተሰጠው ነው የሚገኘው። በቅድሚያም ሉካ ሞድሪች ሪያል ማድሪድን እንደተሰናበተም ነው ይፋ እየተደረገው። ሪያል ማድሪዶች አማካይ ሉካ ሞድሪች ትላንትና ምሽት የሪያል ማድሪድ የመጨረሻ ጨዋታውንም አድርጓል። ከሪያል ማድሪድ ጋር ውሉን የተጠናቀቀው በዚህ ክረምት የሚያበቃው ሉካ ሞድሪች ክለቡን እንደሚለቅ መግለጹ አይዘነጋም። ሉካ ሞድሪች በሪያል ማድሪድ ቤት 28 ዋንጫዎችን ሲያሳካ 600 የሚጠጉ ጨዋታዎችን ላይ ተሰልፎ መጫወትም ችሏል። ያን ጊዜ ባላንዶር አሸናፊው ሉካ ሞድሪች በቀጣይ የጣሊያን ሴሪያውን ክለብ ኤሲ ሚላን እንደሚቀላቀል ነው የተረጋገጠው። ፒኤስጂ ጨዋታውን 4-0 በማሸነፍ የፍጻሜ ጨዋታ ላይ የደረሰ ሲሆን እሁድ ዕለት ደግሞ ከቼልሲ ጋር እንግዲህ የፍጻሜ ጨዋታን የሚጫወቱም ይሆናል። ቼልሲ ከፒኤስጂ ማን ያሸንፋል? እናንተስ ግምታችሁን comment box ላይ ልታጋሩንም ትችላላችሁ። ሉካ ሞድሪች እንግዲህ በሪያል ማድሪድ ቤት ያሳካውን ነገሮች ስንመለከት ስድስት የአውሮፓ ሻምፒየንስ ሊጉን ማሸነፍ ችሏል። አራት ጊዜ የላሊጋ ዋንጫን ማሸነፍ የቻለ ሲሆን ኮፓ ዴላሬን ደግሞ ሁለት ጊዜ ማሸነፍ ችሏል። የፊፋ የክለቦች የዓለም ዋንጫን አምስት ጊዜ ያሸነፈም ተጫዋች ነው። እንግዲህ የክለቡ የዓለም ዋንጫን ማሸነፍ የቻለው ይህ ተጫዋች እንዲሁ ከሪያል ማድሪድ ጋር ታሪክ መስራትም ችሏል። ሪያል ማድሪድ እንደ ክለብ አምስት ጊዜ ነው የፊፋ የዓለም ክለቦች ዋንጫን ማሳካት የቻለው። የስፔን ሱፐር ካፕን በተመሳሳይ አምስት ጊዜ ያሸነፈ ሲሆን የዩኤፋ ሱፐር ካፕን በተመሳሳይ አምስት ጊዜ ማሸነፍ ችሏል። የፊፋ ኮንቲኔንታል ዋንጫንም አንድ ጊዜ ማሸነፍ የቻለ ሲሆን ባላንዶርን በ2018 ማንሳቱ የሚታወስ ጉዳይ ነው። የፊፋ ምርጥ ተጫዋችን በመባል በ2018 ማሸነፍ የቻለ ሲሆን የዩኤፍኤ ምርጥ ተጫዋችን በ2018 በተመሳሳይ ማሸነፍ ችሏል። የመጨረሻ ጨዋታውን ትላንትና ያደረገው ሉካ ሞድሪች። ኦስማን ዴምቤሌ ትላንትና እንግዲህ ማሸነፉ እንዲሁም ደግሞ እጅግ በጣም ጥሩ እንቅስቃሴ ማሳየቱን ተከትሎ የአውሮፓ የባላንዶር አሸናፊ ሊሆን እንደሚችል በርካቶች እያነሱ ይገኛሉ። በተለይም በፍጻሜው ጨዋታ እንግዲህ ይህንን ዋንጫ የሚያነሳ ከሆነ ኦስማን ዴምቤሌ የፈረንሳይ ተጫዋች ባላንዶር አሸናፊ ሊሆን እንደሚችል በርካቶችም እያነሱ ይገኛሉ። ይህ ነገር ምናልባት ሊሆን እንደሚችል ነው በርካቶች እያነሱ የሚገኙት። ሌላኛው ሮድሪጎ ጌጅ ትላንትና አንድ ደቂቃ እንኳን አለመሰለፉ ምናልባትም የመልቀቅ እድሉ ሊያሰፋው እንደሚችል ነው እየተገለጸ የሚገኘው። አሰልጣኝ ዣቪ አሎንሶ ከሮድሪጎ ጉዌዥ ይልቅ እንግዲህ ታዳጊውን ጎንዛሎ ጋርሲያን እየተጠቀሙ ይገኛሉ። የተጫዋች በዚህ በዓለም ክለቦች ዋንጫ ላይ ነው እንግዲህ ለሪያል ማድሪድ የመጀመሪያ ጨዋታውን ተሰልፎ መጫወትም የቻለው። በዚህም የተነሳ ምናልባትም ሮድሪጎ ጉዌዥ ከሪያል ማድሪድ ሎስ ብላንኮቹ ጋር የመለያየት እድል ይኖረዋል። ይህ ብራዚላዊ የ24 ዓመት ተጫዋች ሪያል ማድሪዶች ይህን ተጫዋች የመልቀቅ እድል ሊኖራቸው ይችላል። ተጫዋቹም እንግዲህ የመሰለፍ ፍላጎት እንዳለው ይታወቃል። በተለይም ያለፈው የውድድር ዘመን ላይ አሰልጣኝ ካርሎ አንቸሎቲ ጋር በመጨረሻው ጊዜ አለመስማማታቸው የሚታወስ ጉዳይ ነው። በአሁኑ ሰዓት ላይ በአሰልጣኝ ዣቪ አሎንሶ ጋር ይስማማሉ ተብሎ ቢጠበቅም እንግዲህ ካለፉት አምስት ጨዋታዎች እንግዲህ 23 ደቂቃ ብቻ መጫወቱ በርካቶችን እንግዲህ ተጫዋች ይለቃል ተብሎ እየተጠበቀም ይገኛል። የእንግሊዝ ፕሪሚየር ሊጎቹ ሊቨርፑል እንዲሁም ደግሞ አርሰናል ይህን ተጫዋች እንደሚፈልጉት የሚታወቅ ሲሆን አልናስሮችም የዚህ ፈላጊ ነበሩ። ነገር ግን ወደ አልናስር መሄድ እንደማይፈልግ በግልጽ መናገሩን ፋብሪዚዮ ሮማኖ እየገለጸም ይገኛል። ሮድሪጎ ጉዌዥ መጨረሻው እንግዲህ ወደ ሌሎች ክለቦች የሚሆንበት እድል በትላንትናው ዕለት መረጋገጥም ችሏል። በርካታ ተጫዋቾች ተቀይሮ መግባት ሲችሉ የብራዚላዊ ተጫዋች ግን በአሰልጣኝ ዣቪ አሎንሶ ስር ዳግም እንግዲህ ለአራተኛ ተከታታይ ጊዜ በ bench ነት ተቀምጦ እንግዲህ አንድ ደቂቃ እንኳን ሳይሰለፍ ጨዋታው መጠናቀቁ እንዲሁም ደግሞ ከዓለም ክለቦች ዋንጫ ውድድር ውጭ መሆናቸውን ነው የተመለከትነው። አሽራፍ ሀኪሚ ከጨዋታው በኋላ ሀሳቡን ሰጥቷል። የፒኤስጂው የመስመር ተጫዋች የሆነው አሽራፍ ሀኪሚ ሪያል ማድሪድ ላይ የተቀናጀነው ድል የሚገባ ነው ሲል ነው የገለጸው። ጨዋታውን ስላሸነፈን ጥሩ ስሜት ላይ ነን። ጨዋታውን በሙቀት ምክንያት አስቸጋሪ ነበር፣ የገጠምነው ጠንካራ ቡድን ነው ሲል ነው አሽራፍ ሀኪሚ ከጨዋታው በኋላም የተናገረው። በየትኛውም ቦታ ላይ እንድጫወት ነጻነት ስለተሰጠኝ ደስተኛ ነኝ። ወደፊት በመምጣት ሰዓት ቦታውን የምሸፍንበት የቡድን አጋሮችን አመሰግናለሁ ሲል ነው አሽራፍ ሀኪሚ ሀሳቡንም መስጠት የቻለው። ተጫዋች እንግዲህ ራሱን በማሳየት በፒኤስጂ ቤት የማይነካ ተጫዋች መሆኑን ነው ማስመስከርም እየቻለው። ከጨዋታው በኋላ እንግዲህ ጁድ ቤሊንግሃም ከ3 እስከ 4 ወራት ዳግም ወደ ሜዳ ላይ መለስ እንደሚችል እየተገለጸም ይገኛል። የትከሻ ጉዳት ማጋጠሙን ተከትሎ እንግዲህ ይህ ተጫዋች ምናልባትም ከ3 እስከ 4 ወራት ወደ ሜዳ አይመለስም፣ ትከሻውም ላይ ጥገና የሚያደርግ ይሆናል ሲል መረጃውም እየወጣ ይገኛል። ቲቦት ኮርቶዋ በጨዋታው የመጀመሪያ ላይ የሰራናቸው ሁለት ስህተቶች ዋጋ አስከፍሎናል ሲል ነው እየገለጸ የሚገኘው። በመጀመሪያው 10 ደቂቃዎች እንግዲህ አራት ሙከራ ተሞክሮበት ሁለቱ ወደ ጎል እየተቀየረበት ቲቦት ኮርቶዋ በመጀመሪያው ላይ የተሰሩት ሁለት ስህተቶች ዋጋ አስከፍሎናል ሲል ሀሳቡንም ሰጥቷል። ከዚህ በላይ ጎሎችም ሊቆጠሩ እንደሚችሉ ነበር ሀሳቡንም መግለጽ የቻለው። ቲቦት ኮርቶዋ ትላንትና እንግዲህ ጎል እየቀረቡ ኳሶችንም ሲመልስ እንደነበር መመልከትም ችለናል። አንዳንዴ እንደዚህ ከበድ ያለ ጥፊ ሲገጥምህ ጥሩ ነው፣ ነገሮችን ለማሻሻል መስራት አለብን። እነሱ የነበሩት ጥራት ላይ ደረጃ እኛ አንገኝም ሲል ነው ቲቦት ኮርቶዋ እንዲሁ በድጋሜ መናገርም የቻለው። በአሁኑ ሰዓት ላይ በአውሮፓ እጅግ በጣም ጥሩ ክለብ የሚባለው ፒኤስጂ ነው። እነዚህም ደግሞ ማሳየትም ችሏል። እኛ ደግሞ በዛ ደረጃ ላይ አይደለንም ሲል ቲቦት ኮርቶዋ መናገርም ችሏል። ይህንም እንግዲህ መመልከታችንን ተከትሎ በርካቶች እንደሚያነሱት ከሆነ አሰልጣኝ ዣቪ አሎንሶ በርካታ ስራ እንደሚጠብቀውና ምናልባትም በሚቀጥለው ዓመት በላሊጋው እንዲሁም ደግሞ በአውሮፓ ሻምፒዮንስ ሊግ ከባድ ጊዜ ሊያሳልፍ እንደሚችል በርካቶች እያነሱ ይገኛሉ። በእርግጥ የተለያዩ ተጫዋቾችን ለማስፈረም አሁንም ሙከራዎችን እያደረጉ ይገኛሉ። ከነዚህ መካከል የመስመር ተጫዋች የሆነው የቤኔፊካ ተጫዋች ወደ ሪያል ማድሪድ ይመጣል ተብሎ የሚጠበቅ ሌላኛው ተጫዋች ነው። እንዲሁም አንዳንድ ተጫዋቾችን እየተመለከቱ ይገኛሉ። ነገር ግን አዳዲስ ተጫዋቾችን በመጨመር እንግዲህ አሰልጣኝ ዣቪ አሎንሶ ከባዱን ጊዜ በሪያል ማድሪድ ቤት ያሳልፋል ተብሎ ይጠበቃል። ሪያል ማድሪዶችም እንግዲህ ለዚህ አሰልጣኝ ብዙ ጊዜ ይሰጡታል ወይም ደግሞ ይታገሱታል የሚለው ከአሁኑ አጠያያቂ ጉዳይ እንደሆነ ነው እየተገለጸ የሚገኘው። በተለይም 4-0 መሸነፉን ተከትሎ እንግዲህ ብዙ ጥያቄዎች ሊነሱበትም ይችላሉ። ከአሰላለፍ እንዲሁም ደግሞ ከተጫዋቾች ምርጫ ጋር የተለያዩ ነገሮች አሰልጣኝ ዣቪ አሎንሶ ሊነሱበትም የሚችሉበትም አጋጣሚ እየተገለጸ ሲሆን ምናልባትም እንግዲህ ይህ አሰልጣኝ እንግዲህ በአዲሱ የውድድር ዘመን ሪያል ማድሪድን ምን ያህል ቀይሮት ይመጣል የሚለው ካሁኑ በርካቶች አጓጊ ይሉታል። ማንቸስተር ዩናይትድ ተጫዋች ማስፈረሙ ነው እየተገለጸ የሚገኘው። ኤምሰንደን ጀምስን ወደ ማንቸስተር ዩናይትድ ማምጣቱ ፋብሪዚዮ ሮማኖ "Here we go" ሲል ነው በትላንትና ምሽት ፕሮግራሙ ላይ ማሳወቅም የቻለው። ባለተሰጥኦ የ15 ዓመቱ የመሀል ተከላካይ ኤደምሰን ጀምስ ለማንቸስተር ዩናይትድ ፊርማውን ማኖርም ችሏል። ፕሪሚየር ሊግ ዝውውሩን አጽድቆታል። የዩናይትድ ምልመላ ቡድን ላለፉት 12 እንዲሁም ደግሞ 14 ወራት ኤምደንሰንን ሲከታተሉት እንደነበር ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ ኤምሰንደን ጀምስን ለወደፊት እንደ ትልቅ ተሰጥኦ ነው የሚመለከቱት ሲል ፋብሪዚዮ ሮማኖ እየገለጸ ይገኛል። ምንም እንኳን ገና ታዳጊ መሆኑን ተከትሎ እንግዲህ ይህ ተጫዋች ለወደፊት ማንቸስተር ዩናይትድ ፕሮጀክት ይጠቅማል ተብሎ የታጨም ተጫዋች ነው። ማንቸስተር ዩናይትድ እንዲሁም ደግሞ ኒውካስል የአርሰናሉን ጁሊያን ቲምበር መንታ የሆነውን የፌይኖርድ አማካይ ኩንቲያን ቲምበርን ማስፈረም ፍላጎትም አላቸው። ሆኖም ድርድሩ እየመሩ ያሉት ኢንተር ሚላኖች መሆናቸው ነው ቲም ቶክ እየዘገበ የሚገኘው። የጁሊያን ቲምበር ወንድም የሆነው በፌይኖርድ ራሱን እያሳየ ሲሆን በአሁኑ ሰዓት ላይ በሌሎች ክለቦችም እየተፈለገም ይገኛል። ጁቬንቱስ የጀደን ሳንቾን ስምምነት ለመዝጋት አስፈላጊ የሆኑ ሁሉንም መሰረታዊ ስምምነቶች አሏቸው። ነገር ግን በጥንቃቄ ማሰብ ይፈልጋሉ። በተለይም በሁሉም የባህሪ ገጽታ ላይ ግምገማዎችን እያካሄዱ እንደሆነ ነው እየተገለጸ የሚገኘው። ይህ ተጫዋች እንግዲህ በሌሎች ክለቦች በበርካታ ክለቦች እየዞረም ይገኛል። በተለይም ከማንቸስተር ዩናይትድ ከተቀላቀለ በኋላ በውሰት ወደ ሌሎች ክለቦች መሄዱን ተመልክተናል። ነገር ግን ጁቬንቱሶች ይህን ተጫዋች ፈላጊ ቢሆንም በጸባይ እንዲሁም ደግሞ በሚያደርጋቸው በአንዳንዴም ደግሞ በአቋም መዋዠቅ ምክንያት እንግዲህ የሚታማው ጀዳን ሳንቾ ምናልባትም ከጁቬንቱስ ጋር ያለው ስምምነት ሊቋረጥበት የሚችልበትም እድል አለ። ነገር ግን ጁቬንቱሶች ፍላጎታቸውን ከፍ አድርገዋል። በአሁኑ ሰዓት ላይ ግን ራሳቸውን እየመረመሩ እንደሆነ ነው መረጃዎች በሰፊው እያመላከቱም የሚገኙት። ማንቸስተር ዩናይትዶች ከአታላንታ ጋር በኤደርሰን ጉዳይ ላይ ድርድር የጀመሩ ሲሆን 60 ሚሊዮን ዋጋም አዘጋጅቷል ሲል ጎል እንዲሁም ደግሞ 442 ዘገባዎች ይዘውት የወጡት መረጃ ያሳያል። ከጥር ጀምሮ አሰልጣኝ ሩበን አሞሪም ከመጣ ጀምሮ እንግዲህ የአታላንታው የአማካይ ስፍራ ተጫዋች የሆነው ብራዚላዊ ኤደርሰን በማንቸስተር ዩናይትድ ራዳር ውስጥ መሆኑ ይታወቃል። ነገር ግን ማንቸስተር ዩናይትዶች ይህን ተጫዋች ይዩት እንጂ ይህን ገንዘብ የሚከፍሉት ተጫዋቾቻቸውን ከሸጡ በኋላ ነው። እነ ጀደን ሳንቾ፣ ማርከስ ራሽፎርድ፣ አንቶኒ የመሳሰሉ ተጫዋቾች የሚሸጡ ከሆነ፣ እነ አሌሃንድሮ ጋርናቾ ጥሩ ዋጋ የሚያወጣላቸው ከሆነ ምናልባት እነዚህን ተጫዋቾች ሊመለከቱ ይችላሉ። ነገር ግን እነዚህ ተጫዋቾች የማይለቁ ከሆነ ማንቸስተር ዩናይትዶች ተጫዋች ያስፈርማሉ ተብሎ የማይጠበቅ ጉዳይ ነው። በአጥቂ ቦታ ላይም የነጻ ዝውውርም ሊያደርጉ እንደሚችሉ ነው በርካታ መረጃዎች እንዲሁ በሰፊው እያመላከቱ የሚገኙት።
የማንቸስተር ዩናይትድ ተጫዋቾች ማሊያ መቀየር ያቆማሉም ተብሏል። ማንቸስተር ዩናይትድ በቀጣይ የሚያደርጋቸው የወዳጅነት ጨዋታ የለመዱትን ባህላዊ መርሃ ግብሮች እንደሚሰርዝ ነው የተገለጸው። ይህንንም ተከትሎ ማንቸስተር ዩናይትድ በቀጣይ በወዳጅነት ጨዋታ የተለመደውን አርማ እንዲሁም ደግሞ ስጦታ እንደማይቀያየር ተገልጿል። በተጨማሪም ተጫዋቾቹ ከወዳጅነት ጨዋታው በፊትም ሆነ በኋላ ማሊያቸውን እንዳይቀይሩ እንደሚያደርግም ነው የተገለጸው። ክለቡ ውሳኔውን ያሳለፈው በጀመረው የወጪ ቅነሳ መርሃ ግብር ምክንያት እንደሆነ ቶክ ስፖርትም እየዘገበ ይገኛል። ይሁን እንጂ ማንቸስተር ዩናይትድ ውሳኔው አላስፈላጊ ባህላዊ ስርዓቶችን ለማስቀረት በማሰብ መሆኑ ነው በሰፊው እየተገለጸም የሚገኘው። ሌላኛው ማንቸስተር ዩናይትድ የምልመላ ቡድን የሚመራለትን ኃላፊ በማፈላለግ ላይ ይገኛል ሲል ዴቪድ ኦርንስታይን እየዘገበ ይገኛል። የምልመላ ኃላፊዎችን በአሁኑ ሰዓት ላይ የተለያዩ ሰዎችን እየተመለከቱ ሲሆን ምናልባትም በሚቀጥለው ሳምንት አንድ ሰው ሊገኝ ይችላል ሲል ዴቪድ ኦርንስታይን እየዘገበም ነው የሚገኘው። ቼልሲ ወደ አሌሃንድሮ ጋርናቾ ዝውውር ፊቱን ያዞራል። ኖኒ ማዱዌኬ ወደ ሰሜን ለንደን ክለብ የሚያደርገውን ዝውውር በመቃረብ ላይ ይገኛል። ይህንን ተከትሎ የምዕራብ ለንደን ክለብ ለተጫዋቹ ተተኪ እንዲሆን በቀጣይ አሌሃንድሮ ጋርናቾን ለማስፈረም እንደሚሰሩ ነው የተገለጸው። ማንቸስተር ዩናይትድ አሁንም ቢሆን ከአርጀንቲናው የፊት መስመር ተጫዋች የሆነው አሌሃንድሮ ጋርናቾ ከ60 ሚሊዮን ፓውንድ በታች መቀበል እንደማይፈልጉ ነው እየተዘገበ የሚገኘው። የዘገባውን ምንጭ ዴሊ ሜል ይዞትም መውጣት ችሏል። አሌሃንድሮ ጋርናቾ በማንቸስተር ዩናይትድ በሚቀጥለው ዓመት ማለትም በ2025/26 የውድድር ዘመን ማንቸስተር ዩናይትድ ቤት ይቆያል ተብሎ ባይጠበቅም ዩናይትዶች ግን ለዚህ ተጫዋች 60 ሚሊዮን ፓውንድ እየጠየቁ ይገኛሉ። ከዚህ በፊት ናፖሊኒ ደግሞ ቼልሲዎች የዚህ ተጫዋች ፈላጊ ሲሆን ናፖሊዎች 55 ሚሊዮን ፓውንድ በጥሩ አዘጋጅተው ወይም ደግሞ መድበው ውድቅ እንደተደረገባቸው የሚታወስም ነው። የአንቶኒ እጣ ፋንታን ደግሞ እንመልከት። በማንቸስተር ዩናይትድ እንዲሁም ደግሞ ሪያል ቤቲስ መካከል በአንቶኒ ዝውውር ላይ የሚደረጉ ንግግሮችም ቀጥለዋል። ሆኖም ሪያል ቤቲስ ዩናይትድ ከብራዚላዊ ተጫዋች ዝውውር እየጠየቀ ያለውን ክፍያ የመክፈል ፍላጎትም የላቸውም። ይህንንም ተከትሎ የስፔኑ ክለብ አሁንም ለተጨማሪ ዓመት ተጫዋቹን በውሰት ለማስፈረም ጥረት እንደሚጀምሩ ነው የተገለጸው። ማንቸስተር ዩናይትድ በውሰት ውሉ ላይ በቋሚነት የመግዛት ግዴታን የሚያካትት አንቀጽ ለማስገባት እየሞከሩም ይገኛሉ። ስካይ ስፖርት የመረጃው ምንጭ መሆኑን ተመልክተናል። ባርሴሎና ማርከስ ራሽፎርድን ለማስፈረም ለማንቸስተር ዩናይትድ ይፋዊ ጥያቄ የሚያቀርብ ከሆነ ማንቸስተር ዩናይትዶች የማርከስ ራሽፎርድ የዝውውር ዋጋ 40 ሚሊዮን ፓውንድ ዝቅተኛ መሆኑን በመጠቆም ተጫዋቹን በውሰት የማይለቁ ይመስለኛል ሲል ነው ቤን ጃኮብስ እየዘገበ የሚገኘው። ምክንያቱም ባርሴሎና ለሌሎች ተጫዋቾች ኒኮ ዊሊያምስ 58 ሚሊዮን ፓውንድ ለመክፈል ፈቃደኛ ነበሩ። ነገር ግን በአሁን ሰዓት ላይ ለማርከስ ራሽፎርድ እስከ 25 ሚሊዮን ፓውንድ እየጠየቁ ነው የሚገኙት። ማንቸስተር ዩናይትዶች ግን ከ40 ሚሊዮን ፓውንድ በታች ይህን ተጫዋች መሸጥም አይፈልጉም። ዲያጎ ዳሎ በሚቀጥለው የውድድር ዓመት በማንቸስተር ዩናይትድ ቤት የ2 ቁጥር ማሊያን የሚለብስ ይሆናል ሲል በትላንትናው ዕለት ማንቸስተር ዩናይትድ ኢቪኒንግ ኒውስ ይዞት የወጣው መረጃም ያሳያል። ዲያጎ ዳሎ ከዚህ በፊት ይለብሰው የነበረውን 20 ቁጥር በመተው ወደ 2 ቁጥር ዝቅ እንደሚል ነው እየተገለጸም የሚገኘው። በአዲሱ የውድድር ዘመን አዲስ ማሊያ ቁጥርን ለብሶ የምናየው ፖርቹጋላዊ ተጫዋችም ይሆናል። በብሪያን ምቤሞ ዝውውር የተኛው ማንቸስተር ዩናይትድ መፍጠን ይኖርበታል። የብሪያን ምቤሞ ዝውውር ላይ ችግር እንዳይፈጠር እየተሰጋም ነው የሚገኘው። ማንቸስተር ዩናይትድ ከአንድ ወር በላይ በብሪያን ምቤሞ ዝውውር ላይ ሲሰራ ቆይቷል። ነገር ግን እስካሁን ድረስ የዝውውሩ ፍጻሜ ማግኘትም አልቻለም። አሁን ግን በዚህ ዝውውር ላይ ችግር በማንቸስተር ዩናይትድ እንዳያጋጥም ነው እየተሰጋም የሚገኘው። የሰሜን ለንደኑ ክለብ ቶተናም የብሪያን ምቤሞ አጠራጣሪ የነበረው የዩአን ዊሳን ከብሬንትፎርድ ለማስፈረም ሙከራ ሊያደርጉ ነው የሚባሉ መረጃዎች መውጣታቸው እየተገለጸ ይገኛል። ቶተናም ሆትስፐር ዝውውሩ ተሳክቶለት ዩአን ዊሳን የሚያስፈርሙ ከሆነ ማንቸስተር ዩናይትድ ብሪያን ምቤሞን ለማስፈረም የሚያደርገው ሙከራ ሌላ ችግር ሆኖ ብቅ ሊል እንደሚችል ነው እየተገለጸ የሚገኘው። እነዚህን ሁለቱን ተጫዋቾች በአንድ ክረምት መሸጥ የማይፈልጉ ክለቦች ሊሆኑ ይችላሉ፣ በተለይም ብሬንትፎርዶች። ምክንያቱም ብሬንትፎርዶች በአንድ የዝውውር መስኮት ሁለት ወሳኝ ተጫዋቾቻቸውን ማጣትም አይፈልጉም። ከዚህ አንጻር ለማንቸስተር ዩናይትድ አስቸጋሪ ሊሆን ይችላል ሲል ዘገባውን የስካይ ስፖርት ጸሐፊ የሆነው ላይስ ቶማስ ይዞት የወጣው መረጃን በሰፊው ያመላክታል። ማንቸስተር ዩናይትድ ከአንድ ወር በላይ ከዚህ ተጫዋች ጋር እንግዲህ ስሙ ሲያያዝም ነበር። ነገር ግን አሁን ስሙ እየቀዘቀዘም ይገኛል። ነገር ግን ተጫዋቹ እንዲሁም ደግሞ ማንቸስተር ዩናይትድ ይህንን ተጫዋቾች ይፈልጉታል። ነገር ግን በአሁኑ ሰዓት ላይ ዮአን ዊሳ ወደ ቶተናም የሚያቀና ከሆነ፣ ወደ ቀድሞ አሰልጣኙ የሚቀላቀል ከሆነ የብሪያን ምቤሞ ጉዳይ ከማንቸስተር ዩናይትድ ጋር ያለው ምናልባት ከበድ ያለ ዝውውር ሊሆን እንደሚችል እየተገለጸም ነው የሚገኘው። ዱሳን ቭላሆቪች ከጁቬንቱስ ጋርም ይለያያል። የሴሪያው ክለብ ጁቬንቱስ የፊት መስመር ተጫዋች የሆነው ዱሳን ቭላሆቪች ኮንትራት ለማቋረጥ ለውሳኔ መድረሳቸው ነው እየተገለጸው። ይህንንም ተከትሎ ተጫዋቹ በዚህ ክረምት ከአሮጊቶች ጋር ይለያያል ተብሎ ይጠበቃል። ተጫዋቹ ወደ ፕሪሚየር ሊጉ የማምራት ፍላጎት እንዳለው ሲገለጽ፣ ማንቸስተር ዩናይትድም አጥቂውን ለማስፈረም ፍላጎት ያሳያል የሚል ተስፋ እንዳለው ነው ከታማኙ ዲማርዚዮ የተገኘ መረጃን የምንመለከተው። በተለይም ጀደን ሳንቾ ወደ አሮጊቶቹ የሚሄዱ ከሆነ ምናልባት በልውውጥ ወይም ደግሞ በነጻ የዝውውር መስኮት በቦስማን ሕግ መሰረት እንግዲህ የሚለያይ ከሆነ ወደ ማንቸስተር ዩናይትድ ይመጣል ተብሎ ይጠበቃል። ይህ ተጫዋች ገና 25 ዓመቱ እንደሆነ ይታወቃል። ነገር ግን ያለፉትን 2 ዓመታት በጁቬንቱስ ቤት እጅግ በጣም የወረደ አቋሙን ማሳየቱን ነው እየተመለከትነው። በዚህም የተነሳ ይመስላል አሮጊቶቹ የሚለቁት። ነገር ግን ማንቸስተር ዩናይትዶች ይህንን እድል ሊጠቀሙበት የሚችሉበትም አጋጣሚ እንደሚኖር ዲማርዚዮ ይዞት መውጣትም ችሏል። ማንቸስተር ዩናይትድ የግብ ጠባቂውን ቦታ ለማጠናከር በእጩነት ከያዛቸው ግብ ጠባቂዎች መካከል አንዱ የቦታፎጎ ግብ ጠባቂ ጆን ቪክተር ነው ሲል ዘ አትሌቲክ ዘግቧል። ሁለተኛ ግብ ጠባቂ እየፈለገ የሚገኘው ማንቸስተር ዩናይትድ የቦታፎጎን ተጫዋች የግሉ ለማድረግ ፍላጎትም እያሳየ ይገኛል። ተጫዋቹ እስከ 25 ሚሊዮን ፓውንድ ሊያወጣ የሚችልበትም እድል እንዳለ ነው እየተገለጹ የሚገኙት። ኦማር ቤራዳ በግንቦት ወር መጀመሪያ ላይ ሀሳባቸውን ሰጥቶ ነበር። ምን አሉ የሚለውን ስንመለከት ስሞችን ማንሳት አንችልም፣ ሆኖም ለረጅም ወራት ስንከታተላቸው የቆየናቸው ተጫዋቾች አሉ። እናም በየትኞቹ ተጫዋቾች ላይ ኢንቨስት ማድረግ እንዳለብን ጠንቅቀን እናውቃለን። ይህ እቅዳችንን እንፈጽማለን ሲሉ ተናግረው ነበር። ነገር ግን እስካሁን ድረስ አንድ ተጫዋች ብቻ ነው ማስፈረም የቻሉት። እሱም ብራዚላዊ ተጫዋች ማቲያስ ኩኛን ከወልቨርሃምፕተን በ65 ሚሊዮን ፓውንድ ማምጣታቸው የሚታወስ ጉዳይ ነው። ከብሪያን ምቤሞ ያለው ዝውውር እስካሁን ድረስ አለመጠናቀቁ ደጋፊዎች ቅር እንዳሰኛቸው እየተገለጸም ይገኛል። ስኮት ማክቶሚናይ ይናገራል። ምንጊዜም ቢሆን ለማንቸስተር ዩናይትድ ምርጡን እመኛለሁ። 22 ወይም ደግሞ 23 ዓመትን ያሳለፍኩበትም ክለብ ነው። እኔ ለዚህ ክለብ በዓለም ላይ ያለውን ስኬት ሁሉ እመኛለሁ። በእያንዳንዱ እርምጃዎችም ለእነርሱ ነው እመኛለሁ፣ ሀሳቤንም እገልጻለሁ ሲል የተናገረው እነርሱ ከዚህ የተሻለ እንዲሆኑ እፈልጋለሁ። የቀድሞ ክለቤ እጅግ በጣም የምወደው እንዲሁም ደግሞ የምደግፈው ብቸኛ የእንግሊዝ ፕሪሚየር ሊግ ክለብ ማንቸስተር ዩናይትድ ሬድ ዴቪልስ ናቸው ሲል የናፖሊው ተጫዋች ስኮት ማክቶሚናይ ሀሳቡንም ገልጿል። አርሰናል ከቼልሲ ጋር ንግግር ጀመረ። የሰሜን ለንደን ክለብ አርሰናል እንግሊዛዊውን የፊት መስመር ተጫዋች የሆነውን ኖኒ ማዱዌኬን ለማስፈረም ከቼልሲ ጋር ንግግር መጀመራቸው ተገልጿል። ሁለቱ ክለቦች በአሁኑ ሰዓት ላይ ዝውውሩን እውን ለማድረግ በድርድር ላይ ሲገኙ ተጫዋቹ አርሰናልን ለመቀላቀል መስማማቱም ይታወሳል። የ23 ዓመት የፊት መስመር ተጫዋች የሆነው ኖኒ ማዱዌኬ ለአርሰናል የ5 ዓመት ኮንትራት ለመፈራረም በቃል ደረጃ ስምምነቱ ነው የተገለጸው። አርሰናል ተጫዋቹን የቀኝ የፊት መስመር ለማጠናከር እንዳጩት ሲገለጽ፣ በተቃራኒ ቦታ መጫወት መቻሉ ለቡድኑ ተጨማሪ ጥቅም ይፈጥራል ተብሎ ነው የሚታሰበው። አሰልጣኝ ሚኬል አርቴታ በዚህ ክረምት የፊት መስመራቸውን ለማጠናከር ሁለገብ ተጫዋቾችን በማፈላለግ ላይ እንደነበሩ ይታወቃል። ኖኒ ማዱዌኬ በዚህ ዓመት ለቼልሲ 45 ጨዋታዎችን ሲያደርግ 11 ግቦችን አስቆጥሮ አምስት አመቻችቶ ማቀበል የቻለ ተጫዋች ነው። ከቼልሲ በመለያየት ወደ ሌላኛው ለንደን ክለብ አርሰናል ይሄዳል ተብሎ የሚጠበቀው ይህ ተጫዋች እንግዲህ በአሁኑ ሰዓት ላይ ከሚኬል አርቴታ ጋር ንግግር መድረጉ ነው እየተገለጸም የሚገኘው። አርሰናል ከስፖርቲንግ ሊዝበን ጋር የመጨረሻው ይፋዊ ንግግር እሁድ ነበር። አርሰናልም የተሻለ ጥያቄ ይዞ እንደሚመጣ ይጠበቃል። የመጀመሪያው ጥያቄ ስፖርቲንግ ከሚፈልጉት ገንዘብ በጣም እየተቀራረበ ነበር። ስምምነቱን በጣም ተቃርቧል። ግን ስፖርቲንጎች ከዚህ ሳምንት መጨረሻ በፊት የተሻለ ነገር ለመስማት ይጠብቃሉ ሲል ቤን ጃኮብስ እየዘገበም ነው የሚገኘው። አርሰናል የኤቤሬቺ ኤዜንም ዝውውር ለመጨረስ ፈጣን እንቅስቃሴ ያደርጋል ሲል ስካይ ስፖርት ይዞት የወጣው መረጃ ሲያመላክት፣ የቼልሲው ኖኒ ማዱዌኬ መምጣት አርሰናል የክሪስታል ፓላሱን የፊት መስመር ተጫዋች ኤቤሬቺ ኤዜን እንዲሁም ደግሞ አጥቂ ለማስፈረም በሚያደርጉት እንቅስቃሴ ላይ ለውጥ አያመጣም ሲል ነው ፖል ጆይስ እየዘገበ የሚገኘው። በዚህ ቦታ ላይ ሶስቱንም ቦታዎች ማጠናከር ይፈልጋሉ አሰልጣኝ ሚኬል አርቴታ። በግራ ክንፍ፣ በቀኝ ክንፍ እንዲሁም ደግሞ በአጥቂ ቦታ ላይ ማጠናከር የሚፈልጉ ሲሆን፣ በግራ ክንፍ ቦታ ላይ ኤቤሬቺ ኤዜ ተመራጭ የሆነ ተጫዋች ሲሆን በቀኝ ቦታ ላይ ደግሞ ኖኒ ማዱዌኬ ነው። የአጥቂ ስፍራውን ቪክተር ዮኬሬሽ እንዲመራላቸው ፍላጎት ማሳየታቸው እየተገለጸ ሲሆን እነዚህ ሶስቱም ተጫዋቾች ምናልባትም ወደ ሰሜን ለንደኑ ክለብ አርሰናል የመሄድ እድላቸው እጅግ በጣም ሰፊ መሆኑ በሌሎች መረጃዎችም እየሰማን እንገኛለን። በዚህ ሳምንት ወይም ደግሞ በሚቀጥለው ሳምንት ምናልባትም ቪክተር ዮኬሬሽ የሚፈርም ይሆናል። ሌላኛው ቶሎ የሚጨርስ ተብሎ የሚጠበቀው ኖኒ ማዱዌኬ እንደሆነ ነው እየተገለጸ የሚገኘው። ኤቤሬቺ ኤዜ 68 ሚሊዮን ፓውንድ መጠየቁን ተከትሎ ምናልባት ይህ ነገር ከባድ መሆኑን ተከትሎ እንግዲህ ጊዜ ይፈጃል ተብሎ የሚጠበቅ ሌላኛው ዝውውርም ነው። ማክስ ዶማን ባለፈው የውድድር ያሳየውን ድንቅ እንቅስቃሴ ተከትለው የበርካታ ትልልቅ ክለቦች ፍላጎትንም ስበዋል። እንግሊዛዊ international የአርሰናል የቅድመ ውድድር ዘመን ጉዞ አካል ሲሆን በቀጣዩ የውድድር ዘመን በሀገር ውስጥ ዋንጫዎች ውድድር ላይ እንደሚሳተፍም ይጠበቃል። ዶማን በአርሰናል መቆየት ይፈልጋል። እናም በታህሳስ ወር 16 ዓመት ሲሞላው የቅድመ ፕሮፌሽናል ኮንትራት ለመፈራረም ንግግሮች እየተደረጉ እንደሚገኙ ክሪስ ዊትሊ ይዞት የወጣው መረጃም ያሳያል። ገና ታዳጊ ነው፣ ነገር ግን በአርሰናል ቤት እጅግ በጣም ድንቅ እንቅስቃሴውን ያሳያል። በተለይም በአሁኑ ሰዓት ላይ በተለይም በ2000 25/26 የውድድር ዘመን ምናልባት በኤፍኤ ካፕ እና በካራባው ካፕ ላይ የምንመለከተው ተጫዋች እንደሚሆን ክሪስ ዊትሊ ይዞት የወጣው መረጃም ያሳያል። አርሰናል በቀጥታ ግንኙነት ለማድረግ በዝግጅት ላይ ነው። እናም ስለ ኖኒ ማዱዌኬ ተነጋግሯል። እስካሁን ድረስ በወኪሎች በኩል ንግግሮች ተካሂደዋል ሲል ማትሎ ይዞት የወጣው መረጃ ሲያሳይ፣ ቼልሲ ለኤላንጋ ያወጣውን 55 ሚሊዮን ፓውንድ በመጥቀስ ማዱኬም ከሱ የተሻለ ማውጣት እንዳለበት ያምናሉ ሲል ነው ማትሎ እንዲሁ ይዞት የወጣው ዘገባም የሚያመላክተው። ቼልሲዎች ማዱኬን ለመሸጥ የሚቀርበውን ጥያቄ ለመስማት ፈቃደኛ መሆናቸውን እንዲሁ መግለጽም ችሏል። የተጫዋች ከአርሰናል ጋር በቅድመ ዝውውር እንግዲህ በግል ደረጃ መስማማቱ የሚታወስ ጉዳይ ነው። አርሰናል የቫሌንሺያውን ተከላካይ ክርስቲያን ሞስኬራን ለማስፈረም ያደረገውን ሙከራ አቁሟል ሲል ሚረር ስፖርት ይዞት መውጣትም ችሏል። ምክንያቱም ቫሌንሺያ ከተጫዋቹ 20 ሚሊዮን ፓውንድ ስለሚፈልግ ነው እየተባለ ይገኛል። ነገር ግን በአሁን ሰዓት ላይ አርሰናል 15 ሚሊዮን ዩሮ ብቻ ነው መመደብም የቻለው። በዚህም የተነሳ አለመስማማታቸውን ተከትሎ ዝውውሩ ለአሁኑ ቆሟል ሲል ሚረር ስፖርት ይዞት የወጣው መረጃም ያሳያል። ሊያንድሮ ትሮሳርድ በፌነርባቼ የሚፈለግ ተጫዋች ነው። ትክክለኛ ሁኔታ ላይ ከተፈጠረ ፌነርባቼ እሱን ለማስፈረም ይፋዊ ጥያቄ ያቀርባል ተብሎም ይጠበቃል። በዚህ ክረምት ጥሩ ገንዘብ የሚያገኙ ከሆነ አርሰናሎች ይህን ተጫዋች የመሸጥ እቅድም አላቸው። አሁንም አርሰናል ቪክተር ዮኬሬሽን እንደሚያስፈርሙ እርግጠኞች ናቸው። ድርድሮች መቆም ወይም ደግሞ ድርድሩ ቀዝቃዛ ማለት ስምምነቱ ጠፍቷል ወይም ደግሞ ተቋርጧል ማለትም አይደለም። አንዳንድ የፖርቹጋል ማሰራጫ ስምምነቱን አደጋ ላይ መሆኑ ዘግቧል። እነዚህ ምንጮች ባለፈው ሳምንት ሁሉም ነገር መጠናቀቁን እየነገሩን መሆኑን ልብ ሊባለው ይገባል ሲል ሃሪ ሳሙ ይዞት የወጣው መረጃ በቢቢሲ መመልከትም ችለናል። ይህ ነገር የሚቋረጥ ጉዳይ አይደለም። የፖርቹጋል ማሰራጫ ስምምነቱን ይህን ነገር ብለው ቢናገሩም የሚቋረጥ ነገር አይደለም ሲል ነው የዘገበው። ሊቨርፑል ሉዊስ ዲያዝን የሚያጣ ከሆነ ሮድሪጎ ጉዌዥን ለማስፈረም ከአርሰናል ጋር ፉክክር ውስጥ ይገባል ሲል ሌላኛው መረጃ እያመላከተን ይገኛል። በአሁኑ ሰዓት ላይ አርሰናሎች በሮድሪጎ ጉዌዥ ላይ ያላቸውን ፍላጎት እንግዲህ እያቀዘቀዙት ይገኛሉ። ምንም እንኳን የመጀመሪያ ፍላጎት ሆኖ ቢቆይም እስካሁን ድረስ ያለው ዝውውር ግን እስካሁን ምንም የተሰማ ጉዳይም አይደለም። ሉዊስ ዲያዝ ወደ ሌሎች ክለቦች የሚሄድ ከሆነ፣ በተለይም ወደ ኢንተር ሚላን ወይም ደግሞ ባየር ሙኒክ የሚሄድ ከሆነ ሊቨርፑሎች ይህን ተጫዋች የግላቸው ለማድረግ ለመጥለፍ ፍላጎታቸው ከፍ እያለም ይገኛል። የተለያዩ ተጫዋቾችንም እየተመለከቱ ነው የሚገኙት በአጥቂ ስፍራ ላይ። አርሰናል ለማዱኬ ዝውውር 40 ሚሊዮን ፓውንድ የሚጠጋ ዝውውር ጥያቄ ለማቅረብም ተዘጋጅቷል። ለተጫዋቹ ከ45 እስከ 50 ሚሊዮን ፓውንድ ይፈልጋሉ። ነገር ግን ተጫዋቹ ለማውጣት ስለተጠየቀ ጥያቄዎችን ውድቅ ከማድረግ ይልቅ ለመደራደር ይሰራሉ ሲል ሲሞንስ ፊሊፕስ ከቼልሲ ቅርብ የሆነውን መረጃም እንዲሁ ይዞት መውጣትም ችሏል። አርሰናል ቪክተር ዮኬሬሽን ዝውውር ከክለቡ የስምምነት እቅድ ዝውውር ጉዞ በፊት ሊያጠናቀቁም ይችላሉ። ለስምምነቱ ቅርብ ያላቸው ሰዎች በላቀ ደረጃ ላይ ነው የሚገኙት። እናም የ financial ጉዳዮች በሚቀጥሉት ቀናት ውስጥ መፍትሄ ያገኛሉ ተብሎ ይጠበቃል ሲል ክሪስ ዊትሊ ይዞት የወጣው መረጃ እንዲሁ በድጋሚም ያመላክታል። አርሰናል ኖኒ ማዱዌኬን ለማስፈረም ከቼልሲ ጋር ተገናኝቷል። ክለቦች አሁን ላይ ውይይት ላይ ናቸው። አርሰናል ከተጫዋቹ ጋር በታቀደው መሰረት የ5 ዓመት ኮንትራት በግል ስምምነት ላይም ተስማምቷል። እስካሁን ግን በክለቡ መካከል ምንም አይነት ስምምነት እንደሌለ ዴቪድ ኦርንስታይን የዘገበ ሲሆን ነገር ግን መገናኘታቸውን ይፋ ማድረግም ችሏል። አርሰናል እንዲሁም ደግሞ ቼልሲ ሁለቱ የለንደን ክለቦች ይህን ተጫዋች እንግዲህ ለማሻሻጥ ምክረ ሀሳብ ላይ እንደሆኑ ነው እየተገለጸ የሚገኘው። አርሰናል እንዲሁ ወደ ኖኒ ማዱዌኬ ማዞሩን ተከትሎ እንግዲህ ሁለተኛው ፊርማ ሊሆን ይችላል በዚህ ክረምት ከቼልሲ የሚያስፈርመው። ኬፓ አሪዛባላጋ በ5 ሚሊዮን ፓውንድ መፈረሙ የሚታወስ ጉዳይ ነው። በስፖርቲንግ እንዲሁም ደግሞ በአርሰናል መካከል በአጠቃላይ የዋጋ ልዩነት የክፍያ ውሎች የተነሳ ዮኬሬሽ ለማስፈረም የሚደረጉ ንግግሮች በአሁኑ ሰዓት ላይ ቆመዋል ሲል ሚጉኤል ዴልኒ ይዞት የወጣው መረጃም ያሳያል። በአሁኑ ሰዓት ላይ እነ አንድሪያ በርታ ወደ ለንደን መመለሳቸው ነው በስፋት እየተገለጸ የሚገኘው። ይህንንም ተከትሎ እነዚህ ተጫዋቾች እንግዲህ በአሁኑ ሰዓት ላይ ድርድሩ መቀነሱ ምንም እንኳን በአሁኑ ሰዓት ላይ ቀዝቀዝ ቢልም ግን ዝውውሩ የማይቀር መሆኑን በርካቶች እያነሱም ይገኛሉ። ቪክተር ዮኬሬሽም ህልሙ ወደ ሆነው ወደ አርሰናል የሚሄድ ከፍተኛ ፍላጎት መያዙን ተከትሎ እንግዲህ ገንዘቡን ዝቅ እንደሚያደርግም እየተገለጸ ይገኛል። 70 ሚሊዮን ፓውንድ እንዲሁም 10 ሚሊዮን ፓውንድ አርሶን እየጠየቁ የሚገኙት ስፖርቲንግ ሊዝበኖች ይህን ነገር ይሳካላቸው ይሆናል የሚሉ ግምቶችን በሰፊው እየወጡም ይገኛሉ። በርንማውዞች ፔትሮቪችን ለማስፈረም ለቼልሲ የመጀመሪያ ጥያቄም ያቀርባሉ። ተጫዋቹ ወደ በርንማውዝ ለመዘዋወር ፍላጎት ስላለው በክለቦች መካከል ድርድር እየተካሄደ እንደሆነ ፋብሪዚዮ ሮማኖ እየዘገበም ይገኛል። ቼልሲዎች ይህን ተጫዋች የመሸጥ ፍላጎት አላቸው። በተለይም የተለያዩ በርካታ የበረኛ ቦታ ተጫዋች መኖሩን ተከትሎ እንግዲህ ይህ ተጫዋች ከቼልሲ ይወጣል ተብሎ ይጠበቃል። ነገር ግን minimum 25 ሚሊዮን ፓውንድ ለዚህ ተጫዋች እየጠየቁ ይገኛሉ። በርንማውዝ ግን እስከ 15 ሚሊዮን ፓውንድ ብቻ ነው ማውጣትም የሚፈልገው። ሞርጋን ጊብስ ዋይት ከማንቸስተር ሲቲ ጋር በግል ስምምነት ላይ መድረሱ ነው እየተገለጸ የሚገኘው። ሲቲዝኖች የ25 ዓመቱን የመሃል ሜዳ ተጫዋች የሆነውን ከትዕይንቱ ጀርባ ለማስፈረም እየሰሩ መሆናቸው ፉትቦል ኢንሳይደር እየዘገበ ሲሆን፣ የአምናው የኖቲንግሃም ፎረስት እጅግ በጣም አስደናቂ ተጫዋች የሆነው ሞርጋን ጊብስ ዋይት በአሁኑ ሰዓት ላይ በማንቸስተር ራዳር ውስጥ ይገኛል። ውሃ ሰማያዎችም ይህን ተጫዋች የግላቸው ለማድረግ ብዙ ሙከራዎችን እያደረጉ እንደሆነ መረጃዎች በሰፊው እየተመላከቱም ነው የሚገኙት።
አሌክሳንደር አይዛክ ኒውካስልን የመቀላቀል እድል ቢኖረው ሊቨርፑልን ባለው ነገር ሁሉ ዝውውሩን ለመጨረስም ይሰራል። ኒውካስል ግን ተጫዋቹን መሸጥ አይፈልግም። ኢዛክ ወደ ቅድመ ውድድር ዘመን ልምምድ ሲመለስ ምንም እንደማይፈልግ እንዲሁም ደግሞ እንደሚያሳስብ እንመለከታለን ሲል ነው ዴቪድ ኦርንስታይን ስካይ ስፖርት ላይ እየዘገበ የሚገኘው። ኒውካስል አሌክሳንደር አይዛክን የመሸጥ ሀሳብ ቢኖራቸው ምንም እንኳን ይህን ሀሳብ ቢያደርጉም ወደ 150 ሚሊዮን ፓውንድ አካባቢ ይሆናል ተብሎ ይጠበቃል የሚጠይቁትም። በዚህም የተነሳ ወደ ሌሎች ክለቦች ይሄዳል ተብሎ የማይጠበቀው ተጫዋች አሌክሳንደር አይዛክ ከሊቨርፑል ጋር ስሙ ይያያዝ እንጂ የተጫዋች ይመጣል ተብሎ የማይጠበቅም ተጫዋች መሆኑ በሰፊው እየተገለጸም ይገኛል። ሊቨርፑል ከፕሪስተን ጋር ለማድረግ ያቀደው የቅድመ ውድድር የወዳጅነት ጨዋታ በተያዘለት መርሃ ግብር መሰረት እንደሚደረግ ነው የተገለጸው። ባለፈው ሳምንት ተጫዋቹን በድንገተኛ አደጋ ያጣው ሊቨርፑሎች በጨዋታው ዙሪያ ከፕሪስተን ኃላፊዎች ጋር መወያየታቸውም ተገልጿል። የፕሪስተን ኃላፊዎች ከጨዋታው በፊት ዲያጎ ጆታን እንዴት በጥሩ ሁኔታ እናስበው በማለት ከሊቨርፑል ኃላፊዎች ጋር መወያየታቸው ተገልጿል። አሰልጣኝ አርኔ ስሎት በበኩላቸው ከባለቤታቸው ጋር በአንፊልድ ስቴዲየም ተገኝተው አበባ በማስቀመጥ ዲያጎ ጆታን አስበው ስራቸውን መጀመራቸውን እንዲሁ አንድ ላይ የተገለጸም ጉዳይ ነው። ራፋ አብራዶር ወደ ቤኔፊካ here we go ሲል ፋብሪዚዮ ሮማኖ አረጋግጧል። ሪያል ማድሪዶች የአልቫሮ ካራሬዝን ዝውውር ለመፈጸም ቅያሪ በማድረግ ወደ ቤኔፊካ እንዲጓዝ የተፈቀደለት የካስቲያው ኮከብ አብራዶ የሕክምና ምርመራውን ለማድረግ ትላንትና ሊዝበን ይደርሳል ተብሎ እንደተጠበቀ ነው እየተገለጸ የሚገኘው። የቅድሚያ የዝውውር ዋጋውን 50 ሚሊዮን ዩሮ ሲሆን ድንገት ሪያል ማድሪዶች ተጫዋቹን ማምጣት ቢፈልጉ እንኳን ይህን ዋጋ ከፍሎ ዳግም የማግኘት መብት እንዳላቸው ከቤኔፊካ ጋር ውል መፈራረማቸውን ፋብሪዚዮ ሮማኖ እየገለጸም ይገኛል። አልቫሮ ካራሬስ ወደ ሪያል ማድሪድ የመምጣቱ ጉዳይ የጊዜ ጉዳይ ሆኑ ብቻ እየተገለጸም ነው የሚገኘው። ላሊጋ ሪያል ማድሪድ ከኦሳሱና ጋር የሚያደርገውን የመጀመሪያ ሳምንት ጨዋታ በዓለም ክለቦች ዋንጫ ውድድር ምክንያት ተጫዋቹ በቂ እረፍት ስላላገኙ ወደ ሌላ ጊዜ ይተላለፍ ዘንድ ያቀረበውን ጥያቄ ውድቅ አድርጓል የሚሉ መረጃዎች ናቸው እየወጡ የሚገኙት። አሁን ላይ ሁሉም ነገር የሚሆን ሲሆን ነገር ግን የስፔን ላሊጋ አስተዳዳሪ እንግዲህ ይህን ነገር እንዳልፈቀደ ነው መረጃዎች እየወጡ የሚገኙት። አሁን ላይ እንደሚያመላክተው ከሆነ ኢብራሂማ ኮናቴ ሪያል ማድሪድን ለመቀላቀል ነገሮች በጥሩ ሁኔታ እየሄዱም ይገኛሉ። ሁላችንም የሚቀጥሉት 2 ወራት ውስጥ በዚህ ጉዳይ ላይ ምን እንደሚሰራ መመልከት አለብን ሲል ዘ አትሌቲክስ ይዞት የወጣው መረጃም ያሳያል። ተጫዋች ይፈርማል ተብሎ እንደሚጠበቅ ነው መረጃዎች በሰፊው እያመላከቱም የሚገኙት። ሪያል ማድሪዶች አልቫሮ ካራሬስን ለማስፈረም ከዓለም ዋንጫው በፊት ሲደራደርበት እንደቆየው 50 ሚሊዮን ዩሮ ለቤኔፊካ አይከፍልም። ሪያል ማድሪድ በሰዓቱ ቤኔፊካን ሲለማመጥ የነበረው ከዚህ ላለው የዓለም ክለቦች ዋንጫ ውድድር ታሳቢ በማድረግ ካለበት የተጫዋቾች እጥረት የተነሳ ነበር። ነገር ግን ሪያል ማድሪድ ውድድሩን ያለምንም እንከን በማስተናገዱ ይህንን ነገር ቀንሶ እንግዲህ እንደሚያካሂደው ነው እየተገለጸ የሚገኘው። ከ50 ሚሊዮን ዩሮ በታች በርካታ ገንዘቦችን የማውጣት ፍላጎት የሌለው ሪያል ማድሪድ ይህን ተጫዋች እስከ 30 ሚሊዮን ዩሮ ድረስ ይገዛዋል ተብሎ እንደሚጠበቅ ማርካም ዘግቧል። ዣቪ አሎንሶ ሊተገብረው የሚፈልገው ፍልስፍና በተለይ በአማካይ እንዲሁም ደግሞ የተከላካይ ቦታ ላይ ኦሬሊየን ቹዋሜኒ ተመጣጣኝ ተጫዋች ሆኖ አግኝቶታል። አሰልጣኙ ተጫዋቹ በጣም ብልህ እንዲሁም ደግሞ በጨዋታ ወቅት የሚከፍለው ሁኔታ ጋር ሲመጣጠን እጅግ በጣም እንዳስደሰተው ዲያሪዮ አስ የዘገበው መረጃ ነው በሰፊው እየተመላከት ነው። ሌላኛው በሳውዲ ክለብ አልናስር እንዲሁም ደግሞ በሮድሪጎ መካከል የተደረገ ውይይት ስለመኖራቸው አንዳንድ የቅርብ ጊዜ ወሬዎች አሉ። ነገር ግን በተጫዋቹ እንዲሁም ደግሞ በሳውዲ አረቢያ ክለብ መካከል ምንም አይነት ድርድር እንደሌለ ፋብሪዚዮ ሮማኖ ማረጋገጡንም ነው የተመለከትነው። ካርሎ አንቸሎቲ የ1 ዓመት እስር ተፈረደባቸው። አሰልጣኝ ካርሎ አንቸሎቲ ከግብር ጋር በተያያዘ በቀረበባቸው ክስ ጥፋተኛ ሆነው መገኘታቸው ነው የተገለጸው። አሰልጣኙ በ2014 ላይ በተፈጸመ የግብር ማጭበርበር ክስ በስፔን ፍርድ ቤት የ1 ዓመት ክስ እንደተፈረደባቸው ነው የተገለጸው። አሰልጣኙ 2015 ላይ ቀርቦባቸው ከነበረው ተመሳሳይ ክስ በነፃ መውጣታቸው የሚታወስ ሲሆን አሰልጣኝ ካርሎ አንቸሎቲ ሪያል ማድሪድን በመልቀቅ የብራዚል ብሔራዊ ቡድን በማሰልጠን ላይ መሆናቸውም ይታወቃል። ኦሎምፒክ ሊዮን በፈረንሳይም ይቆያል። የፈረንሳዩ ክለብ ኦሎምፒክ ሊዮን በሀገሪቱ የመጀመሪያ ሊግ እንዲቆይ እንደተወሰነለት ነው የተገለጸው። ኦሎምፒክ ሊዮን ባለፈው የ financial ችግር ምክንያት ወደ ሀገሪቱ ሁለተኛ ሊግ ወርዶ እንዲወዳደር ተወስኖበት እንደነበር የሚታወስ ነው። ኦሎምፒክ ሊዮን አሁን ላይ የተጠየቀው ይግባኝ ተቀባይነት በማግኘት እንግዲህ የሚወዳደሩ መሆናቸው ነው እየተገለጸ የሚገኘው። በተጨማሪም በሚቀጥለው የውድድር ዓመት በአውሮፓ ሊግ የሚወዳደሩ መሆናቸውም ተዘግቧል። ሮማ ኢቫን ፈርጉሰንን ለማስፈረም እየሰሩ ይገኛሉ። የሴሪያው ክለብ የብራይተኑን የፊት መስመር ተጫዋች የሆነው ኢቫን ፈርጉሰንን በማስፈረም ፍላጎት ማሳየታቸው እየተገለጸም ይገኛል።
ሮማ ምንም እንኳን እስካሁን ከስምምነት ባይደርሱም ተጫዋቹን ለማስፈረም እርግጠኞች መሆናቸው ነው የተዘገበው። ከዚህ በፊት 100 ሚሊዮን ፓውንድ የተጠየቀበት ኢቫን ፈርጉሰን ባለፈው የውድድር ዓመት በቂ የጨዋታ ጊዜ ማግኘትም አልቻለም። ተጫዋቹ ባለፈው የውድድር ዓመት ግማሽ ወደ ዌስትሃም ዩናይትድ በውሰት አመርቶ ማሳለፉ የሚታወስ ሲሆን ሮማዎች ታሚ አብርሃምን ወደ ቱርክ ማምራቱን ተከትሎ አዲስ የፊት መስመር አጥቂ ለማስፈረም ማሰባቸው ነው የተገለጸው። ሌላኛው ኤቨርተን ተጫዋች ማስፈረማቸውም ተገልጿል። የመርሲሳይዶ ክለብ ኤቨርተን የቪያሪያሉን የፊት መስመር ተጫዋች የሆነው ቴርኖ ባሪን 32 ሚሊዮን ዩሮ በማስፈረም ማሳወቃቸው ነው የተገለጸው። ተጫዋቹ የኤቨርተን ሁለተኛ የክረምት ፈራሚ በመሆን በክለቡ የሚያቆየውን የ4 ዓመት ኮንትራትም ተፈራርሟል። በፕሪሚየር ሊግ መጫወት ህልሜ ነው ያለው ተጫዋቹ ሊጉን መልመድ እንደምችል እርግጠኛ ነኝ፣ ባለፈው ዓመት ላሊጋ ላይ አይቻለሁ ሲል ተጫዋቹ ከፊርማው በኋላም ተናግሯል። ቴርኖ ባሪ ባለፈው የውድድር ዓመት ቪያሪያልን በተቀላቀለበት ዓመት ባደረጋቸው 37 ጨዋታዎች 11 ጎሎችን ማስቆጠር ችሏል። ኤቨርተን ከዶሚኒክ ካልቨርት ሌዊን መልቀቅ በኋላ የፊት መስመሩን ለማጠናከርም እየሰሩም ይገኛሉ። ስፔናዊ አማካይ ሳንቲ ካዞርላ በልጅነት ክለቡ ሪያል ኦቪዶ ያለውን ኮንትራት ሊያራዘም እንደሚችል እየተገለጸ ሲሆን የ40 ዓመቱ ሳንቲ ካዞርላ ቡድኑን ለ2 ዓመታት በፊት በመቀላቀል የ24 ዓመት በኋላ ለላሊጋ ማብቃቱ አይዘነጋም። አሁን ላይ ክለቡ ሳንቲ ካዞርላ ውሉን በማራዘም በሚቀጥለው የውድድር ዓመት በስፔን ላሊጋ እንደሚጫወት እርግጠኛ መሆናቸው ነው እየተገለጸ የሚገኘው። ካዞርላ አሁን ላይ እረፍት ላይ ነው፣ ውሳኔውን እየጠበቅን እንገኛለን። እሱ በተጫዋችነት መቀጠሉ ለእኛ በጣም አስፈላጊ ነው ሲሉ የክለቡ ፕሬዚዳንት መናገርም ችሏል። አክለውም በክለቡ ያለው ቦታ እሱ እንደፈለገ ድረስ እየተጠበቀ ነው፣ ውሳኔው በሱ ላይ የተመሰረተ ነው ሲሉ ሀሳባቸውንም እንዲሁ መግለጽም ችሏል። ቶተናምም ተጫዋች ለማስፈረም መስማማቱ ተገልጿል። የሰሜን ለንደኑ ክለብ ቶተናም ጋናዊውን የፊት መስመር ተጫዋች የሆነው መሐመድ ኩዱስን ለማስፈረም ከስምምነት ላይ መድረሳቸው ነው የተገለጸው። ቶተናም ተጫዋቹን በ55 ሚሊዮን ፓውንድ ለማስፈረም ከስምምነት መድረሳቸው ተገልጿል። መሐመድ ኩዱስ ዛሬ የሕክምና ምርመራውን በማድረግ ለቶተናም የ6 ዓመት ኮንትራት እንደሚፈርምም ነው የተገለጸው። ተጫዋቹ ዌስትሃም ዩናይትድን ከተቀላቀለ ቶተናምን ለመቀላቀል እንደሚፈልግ ከዚህ በፊት መዘገቡ የማይዘነጋ ጉዳይ ነው። ባለፈው የውድድር ዓመት መሐመድ ኩዱስ በ35 የፕሪሚየር ሊግ ጨዋታዎች አምስት ጎሎችን ሲያስቆጥር አራት አመቻችቶ ማቀበል እየቻለም ተጫዋች ነው። በአሁኑ ሰዓት ላይ የቶተናም ንብረት ፊርማ ብቻ እንደሚቀረው ነው እየተገለጸ የሚገኘው። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችንን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። የዛሬ የጠዋት ፕሮግራሞቻችን ይህንን ይመስሉ ነበር። በከሰዓት ፕሮግራሞቻችን ሰፋ ያለ ፕሮግራም ይዘን እስከምንቀርብ ድረስ ግን ቻው ቻው፣ መልካም ጊዜ፣ መልካም ውሎ እንዲሆንላችሁ ነው የምንመኝላችሁ።